ሻሎም ሻሎም ቅዱሳን፣ ክብር ለኢየሱስ ሲሆን ዛሬ የእግዚአብሔርን ሐሳብ፣ የእግዚአብሔርን ድምፅ፣ አጭር የእግዚአብሔርን ቃል አካፍላችኋለሁ። የእግዚአብሔር ቃል ድል ያደርጋል፣ ድል ያደርጋል። ሰማይና ምድርን ሁሉ በቃሉ አዘዘ፣ ሰራ ይላል። ዛሬም እቺ ሰማይ እቺ ምድር የምታደምጠው፣ የምትገዛለት፣ የምትሰማው ለቃሉ ነው። ለቃሉ ሰሚ ታደርጋለች እና በዚህ ዘመን ደግሞ ቃል ያላቸው ትውልዶች ይሻገራሉ። በምድር ላይ ያሉ የትኛውም ተጽዕኖ እያሸነፉ ያልፋሉ። ኢየሱስ ክርስቶስ ያድናል። ስለዚህ የእግዚአብሔርን ቃል እነግራችኋለሁ። ክብር ለኢየሱስ ይሁን። ከ PJ TV፣ Power of Jesus TV፣ የክርስቶስ ኃይል መገለጫ ጣቢያ ነው። አምላካችን እግዚአብሔር የተባረከ ይሁን። እኔ ወንድማችሁ Apostle እንጂፈታ እባላለሁ። የ PJ TV አገልግሎት በ YouTube ይተላለፋል፣ በቲክቶክ፣ በፌስቡክ እንዲሁም በ GMM ሮብ ከምሽቱ 2 ሰዓት እስከ ምሽቱ 2 ሰዓት ተኩል ድረስ በጣም ድንቅ ድንቅ የእግዚአብሔር ሀሳብ፣ የእግዚአብሔር ኃይል እየተላለፈ ይገኛል። ስለዚህ በዓለም ዙሪያ ያላችሁ ቅዱሳን ይህንን ፕሮግራም እንድትከታተሉ፣ subscribe፣ share እንድታደርጉ፣ like እንድታደርጉ በጌታ ፍቅር ጋብዛለሁ። ይህን የእግዚአብሔር መንግስት አብረን እንድንሰራ አነሳሳችኋለሁ። ከየትኛውም ነገር ከየትኛውም ሀሳብ ውጡና በእግዚአብሔር ሀሳብ ላይ ሆናችሁ የእግዚአብሔርን አገልግሎት፣ የእግዚአብሔርን ሀሳብ እንድታገለግሉ እጋብዛችኋለሁ። ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ይባርካችሁ። የእግዚአብሔርን ቃል አብረን እናያለን። በጌታ በኢየሱስ ስም የእግዚአብሔርን ቃል አብረን የምናየው ዛሬ ማቴዎስ ወንጌል ምዕራፍ 14 ቁጥር 22 ጀምሮ ያለውን አብረን እናነባለን። ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳይቱ ገብተው ወደ ማዶ እንዲቀድሙት ግድ አላቸው። ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። በመሸም ጊዜ ብቻውን በዚያ ነበረ። ታንኳይቱም አሁን በባህር መካከል ሳለች ንፋስ ከወደፊት ነበረና በማዕበሉ ትጨነቅ ነበረ። ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ። ደቀ መዛሙርቱም በባህር ላይ ሲሄዱ ባዩት ጊዜ ምትሃት ነው ብለው ታንኳው በፍርሃትና ይቅርታ በፍርሃትም ጮኹ። ወዲያውም ኢየሱስ ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ጴጥሮስም መልሶ ጌታ ሆይ አንተስ ከሆንህ በውኃ ላይ ወደ አንተ እንድንመጣ አዝዘኝ አለው። እርሱም ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውኃው ላይ ሄደ። ነገር ግን የንፋሱን ኃይል አይቶ ፈራ፣ ሊሰጥም ጀመረ። ቢሰጥም ጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ተጠራጠርክ አለው። ወደ ታንኳይቱም በወጡ ጊዜ ንፋስ ተወ። በታንኳይቱም የነበሩት በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት ይላል። ኢየሱስ ክርስቶስ ጌታ ነው። በዚህ ስፍራ እንደምታዩት ጌታችን ኢየሱስ ክርስቶስ በዛ በምድረ በዳ ላይ 5000 ሕዝብን ከመገበ በኋላ፣ ደዌያቸውን ከፈወሰ፣ ከመገባቸው በኋላ፣ በተአምራት ከበሉ ከጠጡ በኋላ 5000 ሕዝብ በሁለት ዓሣና በአምስት እንጀራ እግዚአብሔር አምላክ ከባረካቸው በኋላ በጣም የሚገርመው ነገር ህዝቡ ወደሚቀጥለው ምዕራፍ፣ ወደሚቀጥለው ከተማ፣ ወደ ጌርጌሴኖን ወደምትባልበት፣ የተጨነቀች ነፍስ ወዳለችበት ወደዛ ከተማ ደቀ መዝሙሩን ሂዱ ወደ ማዶ ቅደሙኝ እኔ እመጣለሁ አላቸው። ታችኋል። እነዚህ ደቀ መዝሙሩ ሲነሱ በዚህ በዮርዳኖስ ላይ ቃል ሰምቶ ሂዱ ተሻገሩ የሚል ቃል ሰምቶ ነበር የወጡት። ቃል ሰምቶ ሂዱ የሚላቸው ተሻገሩ፣ ወደ ማዶ እለፉ ነው ያላቸው እና ጌታ ኢየሱስ ክርስቶስ እዛ ቀርቶ ነበረ፣ ይጸልይ ጀመር። በዛ ምሽት ተራራ ላይ ወጥቶ በእግዚአብሔር ፊት እየጸለየ ነበረ እና የሚገርማችሁ ነገር ከወደፊት ከባድ ንፋስ ነበር ይላል። እነሱ እየሄዱ እየቀዘቡ እየሄዱ ያለ ከባድ ነው። ንፋሱም እየመጣ ይመታቸው ነበር። እጅግ ከባድ ንፋስ ነበር፣ አብሎ ንፋስ ነበረ። ስለዚህ ከዚህ ንፋስ የተነሳ በጣም ተጨነቁ። የእግዚአብሔር ቃል ይናገር፣ ተጨነቁ። ሂዱ ያላቸው ጌታ ነው። መንገድ ላይ ደግሞ ንፋስ የተነሳው በእነሱ ላይ፣ ሂዱ በተባሉ ላይ፣ ተሻገሩ፣ ማዶ እለፉ በተባሉ ሰዎች ላይ ማዕበል ተነሳ፣ ንፋስ ተነሳ። በጣም ዛሬ ቃል አለኝ የሚገርማችሁ። ለዚህ ቃል የሰጠሁት ርዕስ እንደዚህ የሚል ነው፣ ወደ ማዶ ተሻገሩ ብሏችሁ ማዕበል የተነሳባችሁ ሰዎች ስሙኝ፣ ትደርሳላችሁ የሚል ቃል ነው። ኢየሱስ ጌታ እሱ እንደተናገረው ትደርሳላችሁ። ክብር ለኢየሱስ ይሁን። አምላካችን እግዚአብሔር ታማኝ አምላክ ነው። የሚተው የሚጥል አምላክ አይደለም። ሂዱ ብሎ ተሻገሩ ብሎ ልኮ እሱ የሚቀር አምላክ አይደለም። ማዕበሉ ተነሳባችሁ፣ ተጨነቁ ተጨነቁ። 30 እንደውም 30 ምዕራፍ ከገፉ በኋላ ይላል፣ የሚገርም ረዥም ሰዓት ታግለዋል፣ ሞክረውታል። በቃ እየታገሉ እየሄዱ ነው። ዛሬ እነግርሃለሁ፣ ማዕበሉ ቢነሳም ዝም አትበል፣ ታገል፣ ሂድ ሂድ ያለው እግዚአብሔር ነው። ተሻገር ያለው እግዚአብሔር ነዋ። አየህ፣ አይቆምም። ማዕበሉን አይቶ አይቆምም። ንፋሱን አይተህ አትቆምም። ወደኋላ መመለስ የለብህም። ሂድ ነው ያለ። አይታት መሀሉ ባይነገርህም እግዚአብሔር እንድታልፍ ፈልጓል። አይታት እግዚአብሔር ታማኝ አምላክ ነዋ። የመሃሉ ለእግዚአብሔር ተኸው። መንገድ ላይ የሚነሳብህን ጉዳይ ለእግዚአብሔር ተኸው። ድንገት የሚመጣብሽን ጉዳይ ለእግዚአብሔር ተዩ። እግዚአብሔር ይችላል። ግን ሰምተህ ብቻ ውጣ። አንተ ሰምተሽ ብቻ ውጪ አንቺ። እግዚአብሔር አምላክ ድንቅን ነገር ያደርጋል። ክብር ለኢየሱስ ይሁን። በጣም እየተራመደ ይላል። ሃሌሉያ። ጥቂት ከቀዘቡ በኋላ፣ 30 ምዕራፍ ኃይል ከቀዘቡ በኋላ እየታገሉ እያለ ኢየሱስ በዛ ንፋስ ላይ፣ ለነሱ በከበዳቸው ንፋስ ላይ፣ ለነሱ መሄድ በከበዳቸው ማዕበል ላይ፣ ማለፍ በከለከላቸው ማዕበል ላይ፣ በማዕበሉ ላይ፣ በወጀቡ ላይ ሂዱ ያላቸው፣ ተሻገሩ፣ ወደ ማዶ እለፉ ያላቸው እየተራመደ ማዕበሉ ላይ መጣ። Wow ሃሌሉያ! ማዕበሉ ላይ አያችሁ፣ ማዕበሉ ለእኔና ለእናንተ ነው የሚከብደው። ወጀቡ ለእኔና ለእናንተ ነው የሚከብደው። ለላከን አይከብድም፣ ለፈጠረው አይከብድም። አያችሁ፣ ጠፈርን የሰራ ውሃውን የፈጠረ እሱ ነው ይላል። አያችሁ፣ ለእሱ ይታዘዝለታል። እየተራመደበት መጣ ይላል። ሃሌሉያ! ክብር ለኢየሱስ። ደነገጡ ደቀ መዝሙሩ፣ ምታት መጣብን እንዲህ አሉ። ብዙ ጊዜ ውሃ ላይ የሚነሱ፣ በውሃ ላይ የሚሰሩ የጨለማ አሰራሮች፣ የምትሃት መንፈሶች አሉ። አይታቸዋል። መንገድ ላይ የሚነሱ አሉ እና እሱ ግን እየረገጠበት እነሱ ምታት ነው የመሰላቸው። ከዚህ ቀደም እነ ጴጥሮስ ያውቁታል፣ አጋጥሟቸው ያውቃል። ስለዚህ እንደዛ ነው የመሰላቸው። የሚገርም ግን ምታት አልነበረም። የላካቸው ጌታችን ኢየሱስ ክርስቶስ ወደ እነሱ ነበር የመጣው። እየተራመደ አትፍሩ አላቸው። ምታት አይደለው፣ አትፍሩ፣ እኔ ነኝ አላቸው። እኔ ነኝ። ሃሌሉያ ሃሌሉያ። ይሄ ቃል እኔ ነኝ የሚለው ቃል ዘጸአት ምዕራፍ 3 ላይ እግዚአብሔር ለሙሴ የተገለጠበት ቃል ነው። እኔ እኔ ነኝ፣ ያለና የሚኖር እኔ ነኝ አለ። ይሄ የያህዌ መለኮታዊነቱ ጌታችን ኢየሱስ ክርስቶስ ሰው ብቻ እንዳልነበር አምላክ እንደሆነ አምላክነትን ባህሪ በዚህ የብስ ላይ በዚህ ባህር ላይ እንደገለጠ እናያለን። ኢየሱስ ጌታ ነው። ደግሞም ልንገራችሁ፣ እንደነዛ አይነት ማዕበል ላይ፣ እንደነዛ አይነት ወጀብ ላይ፣ እንደዛ አይነት ከባባድ ማዕበልና መከራ ላይ መለኮት ካልተገለጠ በስተቀር፣ አምላክ ካልተገለጠ በስተቀር በሰው ማንነት የሚታለፉ አይደሉም። ምክንያቱም የሰራቸው ሰው አይደለማ፣ መለኮት ነው የፈጠራቸው፣ መለኮት ነው የሰራቸው። አየህ፣ የሰራቸው መለኮት ካልመጣ በስተቀር ጸጥ አይሉም፣ አይታዘዙም። አየህ፣ የፈጠረው ኢየሱስ፣ ሁሉን የሰራው ኢየሱስ፣ በሁሉ የተገጣጠመው በክርስቶስ ስለሆነ፣ ፈጣሪው እሱ ስለሆነ እየተራመደበት መጣ ይላል ማዕበሉ ላይ። ሮባ ሻዲያ፣ ክብር ለኢየሱስ ይሁን። እየተራመደ መጣ፣ እየተራመደ መጣ፣ እየተራመደ መጣ። አየህ፣ ጌታ እየተራመደ ባስቸገረ ጉዳይ ላይ፣ ባስጨነቀ ጉዳይ ላይ፣ ሰምተህ ወጥተህ እጅግ እያናወጠ እያስጨነቀ እያስፈራራ ያለ መንገድ ላይ እሱ እየተራመደ መጣ። ዛሬ ነግራችኋለሁ፣ ጌታችን ኢየሱስ ባስጨነቃችሁ ጉዳይ ላይ እየተራመደ ይመጣል። ወደ ችግር እየተራመደበት፣ ችግሩ ላይ እየተራመደ ወደ አንተ ይመጣል፣ ወደ አንተ ይመጣል፣ አንተን ሊያሳርፍህ። ሃሌሉያ! ኢየሱስ ጌታ ነው። በጣም የሚገርመው ነገር ጴጥሮስ ጌታ ሆይ አንተ ከሆንክስ አለ። እዚህ ጋር በጣም የሚገርም ቃል አለ። አንተ ከሆንክስ እንድመጣ እዘዘኝ አለ። ይሄንን መለኮታዊ ባህሪ፣ ይሄንን አሰራር፣ ይሄንን ኃይል መለማመድ ፈልጓል ጴጥሮስ። አይታችኋል። ስለዚህ እንድራመድ፣ በማዕበሉ ላይ እንድራመድ እባክህ እዘዘኝ አለ። ሃሌሉያ! ኢየሱስ ጌታ ነው። አይታችኋል። እዘዘኝ። በምኑ ላይ? በማዕበሉ ላይ፣ በወጀቡ ላይ፣ በውሃ ላይ። ሰው በውሃ ላይ አይራመድማ። እዘዘኝ እልሃለሁ ጴጥሮስ ና አለው። ኢየሱስ ጌታ እልሃለሁ፣ ማዕበሉ ተራምደህ ና ወደ እኔ ጋር። ኢየሱስ ጴጥሮስም መራመድ ጀመረ ይላል። Wow! ክብር ለኢየሱስ ይሁን። እንዴት ደስ የሚያሰኝ ቃል ነው። አይታ አሁን ለምን ሆነ አይደለም፣ ለምን ተጠራጠረ አይደለም። ይሄንን መሞከሩ ራሱ፣ ወደዚህ glory መምጣቱ ራሱ ቀላል ነገር አይደለም ጴጥሮስ። የሚገርመው ግን ማዕበሉ ንፋሱ ይመታው ነበር ይላል። ይመታው ነበር። ጴጥሮስ እየተራመደ እየመጣ አጠገቡ ያለውን ክርስቶስን ረሳ።
ከክርስቶስ ይልቅ ማዕበሉ ከበደበት፣ ወጀቡ ከበደበት። ኢየሱስ እኮ ማዕበሉ ላይ ቆሟል፣ ወጀቡ ላይ ቆሞበታል። አያችሁ፣ ማዕበሉ ላይ ወጀቡ ላይ ኢየሱስ ቆመበታል። እና ኢየሱስን ማየት ትቶ ማዕበል ወጀቡን ማየት ጀመረ። ሳየው ያስፈራል፣ ምታቱ እንዴ አመታቱ ያስፈራል፣ የማዕበሉ አመታት ያስፈራል። መስጠም ጀመረ ይላል። መስጠም ጀመረ። ጮኸ፣ ጌታ ሆይ ጌታ ሆይ እባክህ አድነኝ አለው። ኢየሱስም እጁን ዘርግቶ አወጣው ይላል። አወጣው። አንተ እምነት የጎደለ እስከ መች ድረስ ነው አለው። የሚገርም ቃል ነው። ኢየሱስ ጌታ ነው። አይቶ ፈራ ይላል። ይኸው ነገር ግን ይላል ቁጥር 30 ላይ አንብቡት። ነገር ግን የንፋሱ ኃይል አይቶ ፈራ ይላል። ሊሰጥም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ተጠራጠርክ አለው። ስለምን ተጠራጠርክ? አይታ ብዙ ሰዎች ኢየሱስ አጠገባቸው እያለ የሚጠራጠሩ፣ ማዕበሉን የሚያዩ፣ ችግሩን የሚያዩ፣ ሁኔታውን የሚያዩ፣ ቢዝነሱን የሚያዩ፣ ኧረ አትመልከቱ፣ አትጠራጠሩ። ኢየሱስ አጠገባችሁ ላይ መጥቷል። ማዕበሉን ተራምዶ አጠገብ ቆሟል። ና ያለ እሱ ነው። ወደዚህ ክብር አስገባኝ ብለ፣ ወደዚህ ኃይል አስገባኝ ብለ፣ አለማምደኝ ብለ መራመድ ጀምረ። ለምን ችግሩን አየ? ለምን ማዕበሉን አየ? ለምን ዝቅታውን አየ? ሁኔታውን አየ? ለምን ፈራ? ለምን ተጠራጠርክ? በእርግጥ ይሄ የሰው አይምሮ ነው። የሰው አይምሮ ባለበት ሁኔታ ባለበት situation ሊጠራጠር ይችላል። አያችሁ። ስለዚህ ወደዚህ ወደ መለኮታዊ ማንነት ለመግባት ከዚህ ነገር መውጣት አለብን። በእግዚአብሔር ሕልውና መቀመጥ አለብን። በኃይሉ ላይ በቃሉ መታመን አለብን። ኢየሱስ ጌታ ነው። እኔ ጴጥሮስን መንቀፍ አልፈልግም። በቃ ኢየሱስም እምነት ጎድሎሃል ብቻ ነው ያለው። አይታ መምጣቱ ትልቅ ነገር ነው። መራመዱ መሄዱ ትልቅ ሄዷል እኮ ተራምዶበታል። አያችሁ፣ ግን ወጀቡን ፈራ። ማዕበሉ ሲመታው አይቶ ፈራ ነው የሚለው። አዳሶ ፕራቲያና ማጋዳ። በጣም እኔ የሚገርም ነገር እዚህ ጋር አንድ ቃል ልንገራችሁ። እዚህ ጋር የተረሱ አሉ። እነ ዮሐንስ አሉ፣ እነ እንድርያስ አሉ፣ እነ ያዕቆብ አሉ። መርከብ ውስጥ ቁጭ ብለው ያያሉ። እንዴ ቅድም ሲናወጡ ነበር፣ ቅድም ሲጨነቁ ነበር። አሁን ምንድን ትዕይንት እያዩ ነው? ማዕበሉ ወጀቡ እኮ አለ እየተመታ፣ ጴጥሮስ እየተራመደ እኮ የሰመጠው ማዕበል ስላለ ነው። ኢየሱስ ብቻ ነው ያልሰመጠው። እና እረሱት፣ ማዕበሉን እረሱት። ለምን የረሱ ይመስላችኋል? ወጀቡን ኢየሱስ አጠገባቸው ቆሞ ነበር። እና ከማዕበሉ እይታ የሚያወጣቸው ሌላ ግሎሪ፣ ሌላ አሰራር ውስጥ ገብተዋል። እያዩ ነበር። አይታችኋል። ወንድማቸው ጴጥሮስ ላይ የሚገልጠው ነገር እየገረማቸው ነበር። እና ጸጥ፣ ምንም አላሰቡትም፣ አልጮሁም፣ ኧረ እኛ ጋር ምናምን አላሉትም። እና አጠገባቸው ነበረ። እና የሚያዩት ግሎሪ ከማዕበሉ በልጧል፣ ከወጀቡ በልጧል። ምንም መርከቡ ላይ ይሁኑ እንጂ ቅድም መርከቡ ላይ ነው ያስቸገራቸው። አያቸው፣ መርከቡ ላይ ነው ማዕበሉ ያስቸገራቸው። አሁንስ ኢየሱስ በቀረበ ጊዜ ረሱት ያንን ማዕበል። ማዕበሉን የሚያስረሳ የእግዚአብሔር አቀራረብ ወደ እናንተ ይመጣል። ማዕበሉን የሚያስረሳ የክርስቶስ ሕልውና ወደ እኛ ይመጣል። ማዶሴ ካፓራዲያላም ትረሰዋል። አለ እኮ አጠገብ ነው፣ እየመታ ነው፣ ግን ትረሰዋል። ማስላለ ኢየሱስ ስላለ ይኸውላችሁ ቃሉን ተመልከቱ። ጴጥሮስና ኢየሱስም ልክ ወደ መርከቡ ሲገቡ ነው የሚለው ቃሉ። ወደ መርከቡ ሲገቡ ማዕበል ወጀቡ ጸጥ አለ ይላል። Wow! ጸጥታ የጀመረው መች ነው ብትሉ ኢየሱስ መጥቶ መርከቡ ሲረግጥ፣ መርከቡ ላይ ሲገባ፣ ጴጥሮስ ሲገባ ጸጥ አለ፣ ታዘዘለት። Wow! ሁሉን የሚታዘዘው ለሱ ብቻ ነው፣ ለኢየሱስ ብቻ፣ ለኢየሱስ ብቻ ሁሉ ይታዘዛል። ማዕበል ወጀቡ ይታዘዛል፣ እየተራመደበት ይመጣል። ስለዚህ ወደ ማዶ ተሻገሩ ተብላችሁ መንገድ ላይ የተነሳባችሁ ማዕበል ምንድን ነው? እግዚአብሔርን ሰምታችሁ ጀምራችሁ መንገድ ላይ ያስጨነቃችሁ ቢዝነሳችሁ ላይ ምንድን ነው? አገልግሎታችሁ ላይ ምንድን ነው? የክብር ጉዞ ጀምራችሁ ያስጨነቃችሁ ነገር ምንድን ነው? ዝም እንዳትሉ፣ ግፉት፣ ግፉት። ጌታ ይመጣል። ወደኋላ እንዳትመለሱ፣ ግቡ ወደፊት። ይመጣል የሰራዊት ጌታ እግዚአብሔር። ማዕበል ወጀቡ ላይ እየተራመደ መጣ። ዛሬ እነግራችኋለሁ። ባስቸግራችሁ ጉዳይ ላይ፣ ባስጨነቃችሁ ጉዳይ ላይ የእግዚአብሔር ፍቃድ እያደረጋችሁ ታዛችሁ ወጣችሁ ማዕበል ያስጨነቃችሁ ያስቸግራችሁ ሰዎች እነግራችኋለሁ፣ ኢየሱስ እየተራመደ ማዕበል ወጀቡ ላይ ይመጣል። ማዕበል ወጀቡን የሚረሱበት ግሎሪ ኢየሱስ እነሱ ጋር ሲቀርብ ሲመጣ የመጣበት መንገድ እጅግ ተገረሙ፣ ረሱት፣ መከራውን ችግሩን ረሱት። የጴጥሮስና የኢየሱስን ነገር ማየት ብቻ ጀመሩ። ይገርማል። እሱ በቀረበ ጊዜ፣ እሱን ባዩ ጊዜ ያንን መከራ ረሱት። ዛሬ እላችኋለሁ፣ ማዕበሉን አትመልከቱ፣ ወጀቡን አትመልከቱ፣ እሱን ተመልከቱ። እሱን እዩ፣ ትረሱታላችሁ። ብዙ ነገር አለ ሰፈር ላይ፣ ብዙ ነገር አለ ስራ ቦታ ላይ፣ ብዙ ቦታ ላይ የምታገልግሉበት ቦታ ላይ። ታውት፣ እሱን አትዩት፣ ክብሩን እዩት። ኢየሱስን እዩት፣ አምላካችሁን እዩት፣ ግባችሁን እዩት፣ የጠራችሁን እዩት። ትሻገራላችሁ፣ ታልፋላችሁ፣ ትረሳላችሁ፣ ትንቁታላችሁ። ለምን? የመጣው ክብር ይበልጣል። ከተነሳባችሁ ወጀብና ማዕበል ይልቅ፣ ከሚወራባችሁ ወሬ ይልቅ እሱ ከእናንተ ጋር ያለው ይበልጣል፣ ይበልጣል። ስለዚህ ስታተኩሩ ወደ እሱ ይህን ትረሳላችሁ ማለት ነው። አያችሁ። ስለዚህ ከዚህ ነገር ወጣ በሉ። አጠገባችሁ ከሚንጫጫው ጩኸት ውጡና እሱን ተመልከቱ፣ ክብሩን ይዩት፣ ትረሱታላችሁ። ክብሩን ባያችሁ ጊዜ ትረሳላችሁ። ደግሜ እላለሁ፣ እሱን ባያችሁ ጊዜ፣ እሱን ባሰባችሁ ጊዜ፣ የእሱን መገኘት ሲሰማችሁ ትረሱታላችሁ ማዕበሉን። ሃሌሉያ! ዛሬ ይሄ መገኘት ወደ እናንተ ይምጣ። እጸልያለሁ። ይህ መገኘት ወደ እናንተ ይምጣ። ይህ ክብር ወደ እናንተ ይምጣ። በጌታ በኢየሱስ መከራን የሚያስረሳ፣ ማዕበልን የሚያስረሳ፣ ወጀብን የሚያስረሳ glory፣ የክርስቶስ ክብር ወደ እናንተ ይምጣ። ወደ ቤታችሁ ይምጣ። ወደ ቢዝነሳችሁ ይምጣ። ጸለይኩኝ በጌታ በኢየሱስ ስም። ማዕበል ወጀቡ ጸጥ ይበል። መከራው ጸጥ ይበል። ራዳና ማሳ ወደ ማዶ መድረስ ይሁንላችሁ፣ መሻገር ይሁንላችሁ። በጌታ በኢየሱስ ስም አምናችሁ ይሄንን ጸሎት ተቀበሉ፣ ተቀበሉ። ይሄንን ቃል ተቀበሉ። ሁሉም የሚታዘዝለት አምላክ እሱ ነው። በኢየሱስ ስም ሂዱ። ልክ እንደ ጴጥሮስ የክብር ጉዞ ጀምራችሁ መንገድ ላይ የሰጠማችሁ፣ እምነት ያጣችሁ፣ በኢየሱስ ስም እምነት ይሰጣችሁ። እምነት ይሰጠን ጌታ ሆይ፣ እምነት ይጨመርልን ጌታ ሆይ፣ በጌታ በኢየሱስ ስም እምነት ይሰጣቸው። የክብር ጉዞ ጀምረው፣ የተአምራት ሕይወት ጀምረው የሰጠሙ፣ የቀነሱ ያሉ በኢየሱስ ስም አሁን እምነት ይጨመርላቸው፣ መውጣት ይሁንላቸው። እጃቸውን ያዝ፣ እጃቸውን ያዝ አምላኬ ሆይ፣ እጃቸውን ያዝ። የትኛውም የጨለማ ጉልበት የተመታ ይሁን፣ በኢየሱስም ይመታ፣ በኢየሱስም ይመታ። አቤቱ ሆይ ድንቅን የምታደርግ አንተ ነህ፣ አንተ ነህ። Wow፣ አንተ ነህ። ሁሉን የፈጠርክ አንተ ነህ። ሁሉ የሚታዘዝህ አንተ ነህ። ድንቅ አምላክ ነህ። ጠርተክ ልከህ ወደኋላ የማትቀር አንተ ብቻ ነህ። እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ያልክ አንተ ብቻ ነህ። ከእኛ ጋር ስላለህ አመሰግንሃለሁ። ስላሻገርከን አመሰግንሃለሁ። ወደ ማዶ እልፍ ማለት ስለሆነ አመሰግንሃለሁ። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን፣ አሜን፣ አሜን። ይህንን አገልግሎት ለብዙዎች እንዲደርሱ፣ እምነት እንዲሆናቸው share እንድታደርጉ በጌታ ፍቅር ጠይቃለሁ። Copy link አድርጉ። አሜን ብላችሁ ተቀበሉ። እግዚአብሔር ወደ ተናገራችሁ ስፍራ ትደርሳላችሁ። ኢየሱስ ያድናል፣ ይታደጋል። አሜን። ክብር ለሱ ይሁን። ሃሌሉያ፣ ሃሌሉያ።